ሊሊ ስቃዩዋ ይበቃታል፣ ከዚህ በኋላ መሰቃየት የለባትም፣ ትፈታ የምትሉ ካላችሁ ቪዲዮውን like በማድረግ ጀምሩት። ሌላኛው የቅምጥል በዚህ ተግባሯ ብዙዎቻችሁ ደስ ያላችሁ ነበራችሁና ይሄኔ እሷን ለማግኘት እያደረገች ያለው ርብርብ ከሌሎቹ ያልተናነሰና ይበልጥ ደግሞ እሷ በጣም በትልቁ ቤዛን ስለጠረጠረቻት ቤዛ በስተመጨረሻም መውጫ መንገዱን አጥታለች። ሌላው ሊሊ ደግሞ ከባቡሬ ጋር ለመስማማት በንግግር እያሳመነችው ነበረ። ባቡሬ ግን ከጀርባው ሐዘን እያለ እንኳን ለእሷ ምን ያህል እንደሚያዝንላትና ምንም ያህል እንኳን ቢያስብላት ሊፈታት እንደማይችል እየነገራት ነው። ሊሊ ግን ለማድረግ ያደረገችው ጥረት በጣም ብዙ ነበረ። እንደውም ከዚህ በፊት የደረሰባትን ነገሮች እየተናገረች ስለ ፍቅረኛዋም ጭምር እየነገረችው ምን ያህል እንደተጎዳች እየነገረችው ነበረ። ባቡሬ ግን ያንን ሁሉ ከሰማ በኋላ እየተደረገባት ያለው ነገርና ብዙውን ጊዜ የሚደርስባት ነገር ምን ያህል የከፋ እንደሆነ እየነገራት፣ ሴቶች ግን እንደው ምን ያህል ነው ይሄን ሁሉ ነገር የቻላችሁት እያላት ነበረ። ይህን እንኳን ካሰብክልኝ ላንተ ዋስትና እሰጥሃለሁ፣ ከዚህ ብቻ እንደወጣ እርዳኝ ትለዋለች። ባቡሬ ግን ከጀርባው ያለውን ነገር የሚደርስበትን ሲያስብ፣ በዛ ላይ የአክስትየው ሁኔታ ከእኔ ነፍስና ከአንቺ ምረጥ ተብያለሁ፣ አንቺንም ማስፈታ ከሆነ ግን በእኔ ነፍስ ላይ የምትፈርድ ይሆናል። ለዛም ነው እዚህ እንድትቀመጪ የምፈልገው። ምንም ያህል እንኳን ባዝንልሽ ገንዘቤን እስካገኝ ድረስ ምንም ነገር አይፈጠርም፣ አንቺ ሊያ ከዚህም ማምለጥ አትችይም ብሎ ቁርጧን ነግሯታል። ሊሊ ግን በንግግር መፍታት የነበረባትን ነገር አልተሳካላትም። ቀጣዩን ምን ትሞክር ይሆን? ራሷን ለማስመለጥስ ምን አይነት እድል ይኖራታል? ከውጪ ብዙ ሰዎች ለእሷ እየተረባረቡላት ነው። ነቀምጥል ቤዛ ደግሞ ምን ያህል ተንኮለኛ እንደሆነች እንኳን ከዚህ መረዳት ትችላላችሁ። እሷን እስከ ሞት የሚያደርሳት ነገር እንኳን ቢኖር ችግር የለውም ለኔ እረፍት ነው ብላ ለባቡሬ ስትነግረው አይተናል። ባቡሬ ግን በእሷ ንግግር እንኳን ደስተኛ ባይሆንም ዝም ብሎ እየሰማት ነበረ። ገንዘብ ከሱ እንደምትፈልግ እንኳን ነግረዋለች። ሩታ በበኩሏ ስለ ቤዛ ብዙ ነገር ለእናቷ ብትነግራትም እናትየው ማመን አልፈለገችም። ሩታ ቤዛ ጋር ትልቅ ችግር እንዳለ ተረድታለች። ለዛም ነው ቦታውን እንኳን ባታውቀው ግዴታ አወጣታት ያለችበትንና ምን ላይ እንደሆነች እንኳን ማወቅ ትፈልጋለች። በስልክ ስታወራ እንደሰማቻት እሷ ሳትሳሳት ነው ያንን ሁሉ ለሰው ስትናገር የነበረው። ብቻ አሹም ጭምር ይሄ ነገር ልክ እንዳልሆነ ስለሚያውቅ ቤዛን ለመከታተል ውሳኔ ቢያቀርብም ግን በቤዛ በቀላሉ ተሸንፎ በየት በኩል እንደሄደችበት እንኳን ሳያቅ ጠፍታበታለች። ተከታተል የተባለውን ነገር እንኳን በስርዓቱ ሳላይሳካ ቀርቷል። በነገራችን ላይ ቅምጥል ቤዛን ወይንም እሷን እየጠረጠረቻት ባለችበት ሁኔታ ላይ ግን ሊሊንም ለመርዳት በምትሞክርበት ሁኔታ በዚህ በፊት የነበረው ስራዋ ወይንም ከዚህ በፊት በምትሰራው ነገር ብዙዎቹ ይጠሏት ነበረ። አሁንም ታዲያ እየጠረጠሯት ያለው ሊሊን ምናልባት የተደረገበትን ቦታ ታውቀዋለች። ይሄኔ ግን ከባቡሬ ጋርም የሆነ ዝምድና ነገር ስላላቸው ትውውቅም ነገር ስላለ ይሄኔ እሷም ሰምታ ይሆናል ያለችበትም ብለው በጉልበትም በማታለልም ሊጠይቋት ሞክረው ነበረ። ቅምጥል በዚህ ሰዓት ያናደዳት ነገር ለምን እሷን እየጠረጠሯት እንደሆነና እሷንም እያናደዳት ያለው እሷ በመጥፋቷ እኔም ጭምር እየፈለግኳት ነው። እኔ እናንተን ለመርዳት እየሞከርኩ ባለሁበት ሰዓት ግን እጃችሁን እኔ ላይ አትቀስሩ የሚል አይነት ትዕዛዝ ነው ያስተላለፈችው። ብዙዎቹ ግራ ገብቷቸዋል። የት ብለው መፈለግ እንኳን እንዳለባቸው አያውቁም። ትንሽዬ ፍንጭ እንኳን ቢኖራቸው በዛ ተከትለው መሄድ ይችላሉ። እጃቸው ላይ ትልቅ አደጋ ሊያመጣባቸው የቻለው ነገር ደግሞ የፍርድ ቤት ቀጠሮ አንድ ቀን ብቻ መቅረቱ ነው። ያ ቀን እስኪያልፍ ድረስ እሷም ከዛ የምትፈታ አይሆንም ራሷን እስካላዳነች ድረስ። ሊሊ የመጨረሻ አማራጯ ከውጪ የማንንም እርዳታ መጠበቅ አይደለም፣ ወይንም ደግሞ ባቡሬን ለማሳመን የምትችለውን ድረስ ሄዳለች። እሱን ለማሳዘን ብላ ያልነገረችው ነገር የለም። ነገር ግን እሱ አሻፈረኝ ብሏል። ምን ያህል እንደሄደባት እንኳን ቢያቅም ምንም ያህል ብታሳዝኝኝም ግን እኔ ካንቺና ከኔ ህይወት የራሴን ህይወት ነው የምመርጠው ብሎ ነግሯታል። ያም የሆነበት ምክንያት አክስቷ በጣም ብዙ ሰዎች እዚህ እንዳሏትና እኔ ትንሽዬ ስህተት እንኳን ብሰራ የምትፈልገውን ሰው በቀላሉ ማስወገድ እንደምትችል ነግረዋለች። እሱ ደግሞ ባቡሬ ከሀገር የመውጣት ሐሳብ አለው። ነገር ግን ከሀገር መውጣት ካለበት አንዳንድ ትልቅ ወንጀሎችን ሰርቼ መውጣት አለብኝ፣ በዛውም ገንዘቤን ስለማገኝ ከሀገር ወጣው ማለት ከዛ በኋላ በእኔ ወንጀል በሰሯቸውም የሚጠይቀኝ ሰው የለም። ስለዚህ በአንድ ድንጋይ ሁለት ወፍ እንዲባል ያን ይህንን ማሳካት የምችለው ከአንቺ ጀምሬያለሁ ብሎ ለሊሊ ነገራት። ሊሊ በራሷ እያዘነች በጣም አለቀሰች። እንደውም እሱ ጥሏት ከሄደ በኋላ ብትማጸነውም እንዳልሰማት ስታውቅ ወደ ፈጣሪዋ ተመልሳ ስትለምን ነበረ። በዚህ ሁኔታ ላይ ግን ብዙዎቻችሁ ልባችሁ ተነክቷል። ሊሊ የመጨረሻ አማራጯ ምን ይሆን? የውጭ እርዳታ ትጠብቅ ወይንስ ራሷን ለማዳን መጣራት ይኖርባት ይሆናል? ይሄኔ ግን የራሷን እድል የምትሞክርበት አንድ ነገር ብቻ ነው የሚሆነው። ይሄኔ ቆሞ መጠበቅ ብቻ ሳይሆን ነገ የፍርድ ቤት ቀጠሮ ስለሚኖራት ዛሬውኑ ታግላ መሸነፍ ይኖርባታል። ሊሊ ከአክስቷ ጋር የጀመረችው ውድድር አለ። ብዙዎቹ እንደ ውድድርና እንደ ማሸነፍ እየቆጠሩት ይገኛሉ። ሊሊ አሸንፋ ይሄን ሁሉ ነገር መከራ የምታልፍበት ጊዜ ቅርብ ነው የሚሆነው። በነገራችን ላይ እስካሁን ድረስ አብራችሁኝ ካላችሁ በዛው ቻናሉን subscribe እንድታደርጉና ቀደም ብሎም እንዲደርሳችሁ ሙሉ ክፍሉ community post ላይ እናንተ ቻናሉን subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ወዲያው እንደተለቀቀ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። በዚሁ አጋጣሚ የግል ስራዬን አስተዋውቃችኋለሁ። ከዚህ ድራማ የመጣችሁ ወይንም ከሰራተኛዋ አደይ ድራማ የመጣችሁ አብዛኞቻችሁ አዳዲስ ስለሆናችሁ እኔ የምሰራው አዲስ አበባ ውስጥ ቁጭ ብዬ ሲሆን የ delivery ስራም እየሰራው እገኛለሁ። ከውጭ ሀገር ሆነው ብዙ እቃዎችን እያዘዙኝ እዚህ ደግሞ ለቤተሰቦቻቸው በ gift መልክና normal delivery እያደረስኩላቸው እገኛለሁ። የተለያዩ ኤሌክትሮኒክስ ስልኮች እናም የተለያዩ እቃዎች ማንኛውም ነገር ይሆናል። በዚሁ አጠር ያለች ቪዲዮ ሰርቼላችኋለሁ። ስለ እሱ ማብራሪያ ለእናንተ ግልጽ ያደርጋል። እኔን ማናገር የምትፈልጉ ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ። ቁጥሩንም እዚሁ ቪዲዮ ላይ አስቀምጬላችኋለሁ።
ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።